በአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእርሱ ላይ ጣሉ። በመጠን ኑሩ፣ ንቁ። ባላንጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉ ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ደግሞ ክብርና ምስጋና ለዘላለም ይሁን፣ አሜን። ጊዜን የሚያውቅ ሰው ብልህ ነው። ሰዎች የጊዜው ሰው ነው ይላሉ፣ ሰዎችም የዘመኑ ሰው ነው ይላሉ። ጴጥሮስ በጊዜው ከፍ እንዲያደርጋችሁ፣ በእናንተ ጊዜ አይደለም የሚለው፣ በጊዜው፣ በጊዜው ማለት በሱ ጊዜ፣ በጊዜው ከፍ እንዲያደርጋችሁ principle ልንገር ይላቸዋል። እንግዲህ የአንደኛ ጴጥሮስ መጽሐፍ ለሮም ላለች ቤተ ክርስቲያን የተጻፈ መልእክት ነው። ሮም ያለች ቤተ ክርስቲያን ደግሞ ይሄ መጽሐፍ ሲጻፍላት audience ኡ ወይም ህዝቡ ያለበት ነባራዊ ሁኔታ በጣም ግራ የሚያጋባ ሁኔታ ውስጥ ነው ያሉት። ሁልጊዜ መልእክቶች ነባራዊ ሁኔታን ያማክላሉ። እዚህ ክፍል በሮም ያለችው ቤተ ክርስቲያን በከፍተኛ ስደትና እሳት ውስጥ ነው እያለፉ ያሉት። አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እና 7 ላይ በልዩ ልዩ ፈተና ውስጥ ብታልፉም ይላቸዋል። ምዕራፍ 4 ላይ ደግሞ በእሳት እየተፈተናችሁ ነው ይላቸዋል። ሮም ያለችው ቤተ ክርስቲያን ከፍተኛ የሆነ አስቸጋሪ የሆነ መልስ የጠፋለት ጥያቄ ውስጥ ነው ያሉት። በስደት ውስጥ እንደ ምጻተኛ ያውም በእሳት በልዩ ልዩ ነገር ውስጥ እየተፈተኑ ነው ያሉት። አንደኛው ውስጣዊ ችግር ገጥሟቸዋል። ይሄም ልዩ ልዩ የሚባል ፈተና። ሁለተኛው ውጫዊ ችግር ውስጥ ነው ያሉት። ውጫዊ ችግሩ ምንድነው? ዲያብሎስ የሚውጠውን ፈልጎ እየዞረ ነው። አሁን ውጭም ችግር ነው፣ ውስጥም ችግር ነው ያሉት። ሰዎቹ ያሉበት ሁኔታ ይሄ ነው። በዚህ ሁኔታ ውስጥ ያሉት ሰዎቹ ደግሞ የተጠሩ ሰዎች ናቸው። ያሉበት ሁኔታ ይሄው እንደምነግራችሁ እሳት እየፈተናቸው ነው። ልዩ ልዩ መከራ እየፈተናቸው ነው። እንደ መጻተኛ ተቆጥረዋል። ስደተኞች ናቸው። የመከራው ብዛት ልዩ ልዩ ተብሏል። ውጭ ላይ ያለባቸው ፈተና ደግሞ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ እየዞረ ነው። ስለዚህ በውጭም በውስጥም ጦርነት ውስጥ ነው ያሉት እነዚህ ሰዎች። የእነዚህ ሰዎች ደግሞ ማንነት፣ ስብዕናቸው፣ identity ያቸው ሰዎቹ ደግሞ የተጠሩ ሰዎች ናቸው። የተጠሩ እያልኳቸው ያለሁት በቤተ መንግስት ሳይሆን በቤተ እግዚአብሔር። አሁን እነዚህ እሳት እየፈተናቸው ያሉ ሰዎች ስለ እነሱ ጥናት ስታደርጉ እነማን ናቸው ስትሏቸው ጥሪ ያለባቸው፣ calling ያለባቸው፣ እግዚአብሔር ለተለየ ዓላማ የሚፈልጋቸው ሰዎች፣ እነዚያ ሰዎች እናንተ ትመስሉኛላችሁ። የእግዚአብሔር ጥሪ እጃቸው ላይ አለ። ይሄ ጥሪ ያለባቸው ግን እንደ ምጻተኛ ይቆጠራል። በልዩ ልዩ ፈተና ውስጥ ያልፋሉ። እሳት እየፈተናቸው ነው። ወጣ ሲሉ ደግሞ ዲያብሎስ የሚውጠውን ፈልጎ ለመዋጥ እንደሚያገሳ አንበሳ እየጮኸ ነው። ያሉበት ሁኔታና የሰዎቹ ነገር ደግሞ ስትመለከቱ የትየለሌ። አንዳንዴ ትልልቅ መልእክቶች ወደ ህይወታችሁ፣ ወደ ቤታችሁ፣ ወደ ኑሯችሁ መጥቶ እናንተ የምታልፉበት ነገር ግን ሌላ ሲሆን፣ ያለኝ ሌላ፣ የማየው ሌላ፣ የተናገረኝ ሌላ፣ የሚደርሰኝ ሌላ፣ የሰማሁት ሌላ፣ እኔ የማልፍበት ነገር ሌላ፣ የተባላችሁት ብቻ ይሆናል። ጴጥሮስ በጣም አስገራሚ ሰው ነው እና ለሮም ላለችው ቤተክርስቲያን ሲጽፍላቸው ሰዎቹ ያሉበትን ሁኔታ ከህመማቸው እንዲያገግሙና አሻግረው ማዶን እንዲያዩ ነው መልእክት እየነገራቸው ያለውና መልእክቱ ደግሞ ይሄ መጽሐፍ የተጻፈው በ spirit ተነድተው ነው፣ drive ተደርገው ነው የጻፉት እና ይሄ መጽሐፍ የእግዚአብሔር ድምፅ ነው የሚባለው፣ golden voice ነው የሚባለው። እና ጴጥሮስ prophecy ነው፣ መልእክት ነው እያስተላለፈላቸው ያለው ለእነዚህ ሰዎች። እና ያላችሁበት ሁኔታ ውስጣዊ ልዩ ልዩ ማለት እንትንም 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 ብላችሁ አትጨርሱትም። መልከ ብዙ ማለት ነው። እዚህ ውስጥ ነው ያላችሁ በውስጥ፣ በውጭ ደግሞ የሚያገሳ አንበሳ ምን ፈልጎ ስል የሚውጠውን ፈልጎ ይዞራል። By the way በዚህ አጋጣሚ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ በዙሪያችሁ የሚለውን ቃል ከየት እንደፈጠሩት እኔ እንጃ። ቃል አይሻርማ። መጽሐፍ ሲናገር እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ምን ያደርጋል? ታዲያ መልአክ ሰፍሮ ነው እንደገና ሰይጣን የሚዞረው? የኔ አካባቢ ይጠበቃል። እና ምንድን ነው የሚነግራቸው? አሁን ውጩን ስታዩት እንዲህ አይነት ነገር ውስጥ ነው ያላችሁት፣ ውስጡን ስታዩት እንዲህ አይነት ነገር ነው ያላችሁት፣ በውስጥም በውጭም ውጥረት ውስጥ ነው ያላችሁት ይላቸውና ግን እኮ እናንተ የተጠራችሁ ናችሁ ይላቸው። ምን ብለን ነው የተጠራ ነው ስለው፣ ውይ እግዚአብሔር እናንተን ሲጠራ አንደኛ ቅዱሳን እንድትሆኑ፣ ቅዱሳን ማለት የቅዱሱ የእግዚአብሔር ልጅ ማለት ነው። እናንተ ቅዱሳን እንድትሆኑ እኮ calling ያለባቸው ሰዎች ናቸው። እና ሁለት ይላቸዋል፣ እናንተ የክርስቶስን step ወይም ፍለጋውን እንድትከተሉ የተጠራችሁ ሰዎች ናችሁ ይላቸዋል። ሶስተኛ ደግሞ እናንተ እኮ ለብዙ በረከት ተጠርታችኋል ይላቸዋል። በስመ አብ። አራተኛ ደግሞ ለአገልግሎት፣ ለ evangelism፣ ለፓስተርነት፣ ለወንጌላዊነት፣ ለነብይነት፣ እናንተ ለልዩ ልዩ አገልግሎት የተጠራችሁ ሰው ናችሁ። ወደ ጥሪው አንድ ሰው ሲገሰግስ አየሁ። አምስተኛ ሲነግራቸው የክብር ጥሪ የደረሳችሁ ሰዎች ናችሁ ይላቸው። አሁን እንግዲህ የተጠሩትን ሁሉ እነዚህን አምስቱን ነገር ደርድሩና የእነሱ ያሉበትን ህይወትም እዩ። አሁን ማነጻጸር ትችላላችሁ። እነሱ ለበረከት ተጠርተዋል፣ ለክብር ተጠርተዋል፣ ለአገልግሎት ተጠርተዋል፣ ለቅዱሳን ለመሆን ተጠርተዋል። እነዚህ ሰዎች ለዚህ ሁሉ የተጠሩ calling ያለባቸው giant giant ሰዎች ያሉበትን ሁኔታ ስታዩ ደግሞ ውስጣዊ ልዩ ልዩ ፈተና፣ ውጩ ደግሞ የሚውጠውን ፈልጎ እንደሚያገሳ አንበሳ እየጮኸባቸው ነው። ያሉበት ነባራዊ ሁኔታ በጣም ዝቅታ፣ በጣም ከተነገራቸው ነገር ጋር መገናኘት የማይችል ሁኔታ። ለዚህ ጴጥሮስ መጣና መልእክት አለኝ አለ። አጠገባችሁ ላለው ሰው የተባልከው ሊሆን ነው በሉት። የተባልከው። ምዕራፍ 5 ላይ መጣና ጴጥሮስ እንዲህ አላቸው። ለዚህ ውስጥ ላሉ ሰዎች፣ ጥሪ ላለባቸውና በጣም በአስቸጋሪ ሁኔታ ውስጥ ላሉ ለእነዚህ ሰዎች መጣና የልባቸውን ጓዳ እያንኳኳ እንዳላቸው በጊዜው ከፍ እንዲያደርጋችሁ። አሁን እቺ principle ነው፣ ተከተሉ። በጊዜው፣ አሁን የእናንተ ጊዜ ሳይሆን የእሱ ጊዜ፣ አሁን ጊዜ አለ ይላል ጴጥሮስ መልእክት ሲያመጣላቸው፣ በጊዜው ከፍ እንዲያደርጋችሁ፣ ከፍታችሁ ደግሞ ከፍታ ሆኖ እንዲደምቅ፣ ከፍታችሁ ከፍ እንዳላችሁ እናንተም እንድታውቁት፣ ከፍታችሁ ጋር ቶሎ እንድትገናኙ ይላቸውና ከኃይለኛው ከኃያሉ ከጻድቁ ከገናናው ሁሉን ከሚችለው ከእግዚአብሔር እጅ በታች ራሳችሁን ምን አድርጉ? ራሳችሁን አዋርዱ። ሁለት point አለው ሲገለጥ። አንደኛው በሱ ፊት ራቁታችሁን ሁኑ። ራቁት ማለት ልብስ ማውለቅ ሳይሆን በሱ ፊት ገበናችሁን አሳይታችሁ ሁሉም በሚችል አምላክ ጥላ ውስጥ ውደቁ። በቃ ምን ማለት ነው? አንተ ትችላለህ። ሁለት፣ ራሳችሁን አዋርዱ የሚለው ራሳችሁን ልክ እንደ ጳውሎስ እኔ እኮ ማልረባ ትቢያ ሰው ነኝ። ፊልጵስዩስ ላይ ሲናገር እኔ አለ፣ እኔ ውዳቂ ሰውዬ፣ እኔ ቀድሞ የነበረኝ ህይወት trash፣ ዋጋ የሌለው እኔ በአንተ ፊት ስጋዊ ከሆነ ውጥረት ትረፉ ነው የሚለው። ስለዚህ ጊዜ እየመጣ ስለሆነ፣ የከፍታ ጊዜ እየመጣ ስለሆነ፣ የተጠራችሁበት ጥሪ ነገር እጃችሁ ላይ ሊገባ ስለሆነ፣ ይኸውም የበረከት ከፍታ፣ ይኸውም የክብር ከፍታ፣ ይኸውም የአገልግሎት የቅባት ከፍታ ወደ ቤታችሁ እየመጣ ስለሆነ በጊዜው ከፍ ብላችሁ ደምቃችሁ እንድትታዩ ራሳችሁ ምን አድርጉ? አዋርዱ። ሁለት፣ ሰው ታውቃላችሁ አይደለ? ለምሳሌ አህያ ጅብ ብትነክ፣ አህያ ጅቡን ብትነክሰው አትለቀውም። ታውቃላችሁ? ተሳስታ አህያው ጅቡን ከነከሰችው በተአምር ጅቡ ከአህያው አፍ ላይ አይላቀቅም። ለምን? ረጅም ዘመን በልቷ ስለምታውቅ። አሁን ጴጥሮስ ምን ይላል? የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉት? ጣሉት። ምን ማለት ይመስላችሁ? ብዙ ሰው የገጠመው ችግር የሚለየው ስለማይመስለው ወይም በዛ ችግር ምክንያት የተፈተነ ስለሆነ፣ እሳት ያለፈ ስለሆነ ችግሩን እንደዚህ ብሎ ነው የሚይዘው። በጭራሽ ቢሰበክ ቢነገረው እግዚአብሔር ይችላል ቢባል ረረረረረ እንዴ እንዴት ይሆናል? ጠዋት ጠዋት ይችላል ብሎ ወስዶ ለእግዚአብሔር በቃ የኔን ጉዳይ፣ የልጆችን ጉዳይ፣ የስራዬን ጉዳይ፣ የአገልግሎቴን ጉዳይ፣ የፋይናንሴን ጉዳይ እንካ ብሎ ይሰጠውና 11 ሰዓት ሲደርስ እግዚአብሔር እንዴት አረከው ብሎ ይቀበላል። የሚያስጨንቃችሁን ሁሉ አለ ጴጥሮስ። አሁን ከፍ እንድትሉ የምትፈልጉ ከሆነ አሁን እናንተ አግበስብሳችሁ የያዛችኋቸውን ችግሮች ሁሉ እንደተሸከማችሁ ከፍ ማለት አትችሉም። ልብ በሉ፣ ችግሩ ተራራ ነው፣ ነገን አያሳያችሁም። ስለዚህ ከችግሩ ማዶ ማየት እንድትችሉ ችግሩን ሰብስቡና የሚያስጨንቃችሁን ነገር ሰብስቡና ሁሉን ለሚችለው እግዚአብሔር ምን በሉት። ለዚህ ነው መጽሐፍ ሲናገር እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ እኔ ደግሞ አሳርፋችኋለሁ። ወገኔ፣ አንተ calling ያለበት ሰው ከሆንክ፣ በእግዚአብሔር ዓለም ውስጥ እውቅና ካለ፣ እግዚአብሔር ስለ አንተ ተናግሮ ከሆነ፣ እግዚአብሔር አንተን የሚያውቅ ከሆነ፣ እግዚአብሔር አንተን ለክብር ጠርቶ ከሆነ አንድ መልእክት ልንገርህ። አንደኛ ራስህን በእርሱ ፊት አዋርድ። ሁለተኛ የሚያስጨንቅህን ነገር ሁሉ አታመንዥከው፣ ስም አታውጣለት። እግዚአብሔር ለእናንተ የሰጠው የጸጋ ስጦታ እንጂ መከራ አይደለም። መከራን እንዴት የኔ ትሉታላችሁ? በሽታን እንዴት የኔ ትሉታላችሁ? ከዘር የመጣ ነው ብላችሁ የተቀበላችሁት የኔ ብላችሁ ስም ያወጣችሁለት በሽታም ይሁን ድህነት በዚህ ሰዓት ተቃጠለ። የሚያስጨንቃችሁን ነገር ምንድን ነው? አሁን እያስጨነቃችሁ ያለው ጴጥሮስ እንዲህ እያላቸው ነው። ከፍ ልትሉ ነው። Be ready። ከፍታ ከፊታችሁ አለ እና ያ ከፍታ በእናንተ ጊዜ የመጣ ሳይሆን በእሱ ጊዜ የመጣ ነው። So እንዲህ በሉ ይላቸዋል።
አሁን ያላችሁበት እውነት ነው። ውስጡም ውጭም እሳት ሆኖባችኋል። ልዩ ልዩ ፈተና ነው። ከውጭ ደግሞ የሚጮህ ነገር አለ። እውነት ነው። እናንተ ደግሞ የተጠራችሁ ሰዎች ናችሁ። እውነት ነው። በዚህ ሁኔታ ውስጥ ነው ያላችሁት። እውነት ነው። ግን እግዚአብሔር ለእናንተ ከፍታ እያመጣ ነው። ስለዚህ ከፍታው እውን እንዲሆንላችሁ ምን አድርጉ? አንደኛ ራሳችሁን ምን አድርጉ? አዋርዱ። ሁለት፣ የሚያስጨንቃችሁ ነገር ካለ መፍትሄ የሚያገኘው በእናንተ እጅ ላይ ሆኖ ሳይሆን ለእሱ ስጡት። ታዲያ ምን ልላችሁ መሰለህ? እግዚአብሔር ኮርተው የሚደገፉበትን ይወዳል። ለምን? መጽሐፍ ሲናገር ሁሉም በሚችል አምላክ ጥላ ውስጥ የሚያድር። ኧረ ኢየሱስ! አሁን እኔ እግዚአብሔር ጋር ጠጋ ብዬ ማን ነው የሚነካኝ? እናንተ እስኪ የተቀመጣችሁበትን ወንበር እንዲህ በሉት፣ ጥሏችኋል። ወንበሩን ምን ያክል እንዳመናችሁት እንደማይጥላችሁ ለወንበሩ የሰጣችሁት value፣ ይህን ሙሉ ኪሎአችሁን ወንበር ላይ ጥላችሁ ዘና ብላችኋል። ሰው ሰራሹን ይህን ወንበር ፕላስቲክ እንዲህ ካመናችሁት ሁሉን የሚችል አምላክ እግዚአብሔርስ? እውነት እናንተ የማትችሏቸው ነገሮች አሉ። እውነት ነው። እናንተ ወቅታዊ ምላሽ መመለስ የማትችሉት ነገር አለ። አዎ እውነት ነው። Confuse የሚያደርግ ነገር አለ። አዎ እውነት ነው። እውነት ነው። ልዩ ልዩ ነገር ውስጥ ነው እያለፋችሁ ያላችሁ። እውነት ነው። እውነት ነው። እሳት እየፈተናችሁ እውነት ነው። በውጭ ሌላ ችግር ውስጥ ነው ያለባችሁ። እውነት ነው። እግዚአብሔር ደግሞ ለተለየ ነገር ጠርቷችኋል። እውነት ነው። ጥሪው ውሸት አይደለም። እውነት ነው። ትንቢቱም ውሸት አይደለም። እውነት ነው። ያያችሁትም ህልም እውነት ነው። እነዚህ እሳቶችና የውጭ ጠላት ጩኸት ወደ ተባላችሁበት መድረሻ መሰላል። Finally ለአምላካችሁ እውቅና እንድትሰጡ፣ እግዚአብሔር ከኔ ጋር ነው የሚለው ነገር፣ እግዚአብሔር ከኔ ጋር ነው ብላችሁ የምታወሩት ነገር፣ ይህንን እውቅና እግዚአብሔር ይፈልገዋል። በሱ ላይ ያላችሁን መተማመን፣ እግዚአብሔር እንደሚችል atmosphere ኡን ስታወሩት፣ ስትሰማ፣ ሰዎች ሲሰሙ እሱ በእግዚአብሔር ላይ ያለው መተማመን ስትባሉ፣ እሷ በእግዚአብሔር ላይ ያላት እምነት ስትባሉ፣ ይሄን እግዚአብሔር ይፈልገዋል። የሚያስጨንቃችሁ ምን አድርጉት? እርሱ ላይ ጣሉ። ጴጥሮስ ነው ያለው፣ በእርሱ ላይ ጣሉት። ውጭ የሚያስጨንቃችሁ ጣሉት፣ ውስጥ የሚፈትናችሁ እሳቱን ጣሉት፣ ልዩ ልዩ መከራን ጣሉት። ለምን? እሱ ይችላል። ሶስት፣ በመጠን ደግሞ ኑሩ። አሁን ያላችሁበት ሁኔታ አለ፣ እውነት ነው። በነባራዊ ሁኔታ ተስማምቶ መኖር ጥሩ ነው። እናንተ ሌላ ሰው ናችሁ። አዎ። አሁን ያላችሁበት ሁኔታ ደግሞ ሌላ ነው። አዎ። የተባላችሁበት ሌላ ነገር አለ። አዎ። ግን በምን ኑሮ? በመጠን ኑሮ። በመጠን ማትኖሩ ከሆነ ታንቃችሁ ልትሞቱ ትችላላችሁ። የተባላችሁት ነገር አለ፣ አሁን ያላችሁበት ነገር አለ። ያና አልገናኝ ሲላችሁ ልታብዱ ትችላላችሁ። So ዛሬ ሰኞ በምታልፉበት በዚህ ሁኔታ በመጠን ምን በሉ? ኑሩ። ያላችሁበት ቤት የማይመች ቤት ከሆነ በዙ ቤት ልክ ኑሩ። ይሄ ማለት ትልቅ ህልም፣ ትልቅ ራዕይ፣ ትልቅ vision አይኑራችሁ ማለት አይደለም። በመጠን ኑሩ ማለት ትልልቅ company ባለቤት ለመሆን ህልም አይኑራችሁ ማለት አይደለም። ነገር ግን አሁን situation ኑ ባለበት በዚህ ሁኔታ ኑሩ። አንደኛ ዮሐንስ ላይ ሲናገር ልጆች ሆይ እናንተ እኮ ልጅ ናችሁ ይላል እና ጽሑፉ ሁሉ ልጆች ሆይ፣ ልጆች ሆይ፣ ልጆች ሆይ፣ ልጆች ሆይ ኃጢአት አታድርጉ። ልጆች ሆይ ኃጢአት ብታደርጉ ደግሞ በአብ ዘንድ ጠበቃ አላችሁ። ልጆች ሆይ ኃጢአት እንኳን ቢኖር የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል። ልጆች ሆይ እናንተ እኮ ልጆች ናችሁ። እንዳውም ቢገለጥ በሰማይ ሌላ ልጆች ናችሁ እና አረረረ እዚህ እኮ ነው ልጅ የሆናችሁ፣ ሰማይ ላይ ደግሞ ገና ያልተጻፈ ነገር አለ፣ ግን ሌላ የሆነ ክብር አላችሁ ይልና ግን ይላቸዋል። ይሄ ሰፈር አያውቃችሁ እንደዚህ አባታችሁን ስለማያውቅ ማለት ምንድን ነው? አባታችሁ አሁን እናንተ ጴንጤ በመሆናችሁ ለምሳሌ ትገፋላችሁ። አንዳንዴ ግልጽ የሆነ መገፋት፣ ግልጽ የሆነ መገፋት ስትገፉ ላትታገሱ ትችላላችሁ። ስውር የሆነ መገፋት መስሪያ ቤት ላይ ያላችሁ ሰዎች መንፈሳዊ ከመሆናችሁ የተነሳ ግፊያ ሊገጥማችሁ ይችላል። በውጭ ሌላ ግፊያ ሊገጥማችሁ ይችላል። ግን እናንተ ሰዎች ለምን እኔ እኮ ልጅ ነኝ፣ እኔ እኮ ልሳን የምናገር ሰው ነኝ፣ ሰማይ እኮ ሌላ መልእክት ያለኝ ሰው ነኝ፣ እኔ እኮ የእግዚአብሔር ልጅ ነኝ ብላችሁ እንዳትኩራሩ። የሰፈሩ ሰው የእናንተን አባት አያውቀውም። ልጅ የሚከበረው ሰፈሩ ላይ ያሉ ሰዎች ሲያውቁት ነው። በሰማይ ግን ገብርኤል፣ ሱራፌል፣ ኪሩቤል መላእክቶች እናንተን ሲያዩ የእግዚአብሔር ልጅ እያሉ፣ የአባቴ ልጅ እያሉ፣ የዚህ ሰፈር ሰው እጅ ባይነሳ እንደዚህ ብሎ ገብርኤል እኮ አንተን ሲያይ ውይ የእግዚአብሔር ልጅን አየሁት። አንተ ገብርኤል ለማየት ነው አይደል? ገብርኤልን በህልሜ ትላለህ። እሱ ግን አንተን ሲያይ ራሱ ይደነቃል። ወይኔ የእግዚአብሔርን ልጅ አየሁት። እሱ ልጅ አይደለም ባሪያ ነው። አንተ እኮ ልጁ። እግዚአብሔር በጊዜው ከፍ እንዲያደርጋችሁ የመጨረሻዋ ንቁ። ዘመኑን የሚመጥን አስተሳሰብ፣ 21ኛውን century የሚመጥን አስተሳሰብ፣ የእግዚአብሔርን ዓለም discern ማድረግ የሚችል አስተሳሰብ፣ የእግዚአብሔር ፍላጎት ምን እንደሆነ ማወቅ የሚችል አስተሳሰብ፣ mindset ኣችሁ ጤነኛ የሆነ የነቃ ንቁ። ለምን ይላል ዲያብሎስ የሚውጠውን ፈልጎ ይዞራል። ከተማ እየዞረ ነው። እንደሚያገሳ አንበሳ ከተማ ምን እያደረገ ነው? እየዞረ ነው። ምን በሉ? ንቁ። Mind ኣችሁ ላይ የእናንተ ሀብት ያለው፣ የእናንተ success ያለው፣ ድላችሁ ያለው ካስተሳሰባችሁ ጋር ነው፣ ንቃታችሁ ጋር ነው። መንፈሳዊ conscious መሆን አለባችሁ። በእያንዳንዱ ቀን ሌሊት አንዳንድ ትልልቅ ህልሞች ይዛችሁ ነው መውጣት ያለባችሁ። ጠዋት ስትነሱ ፊታችሁ እየታጠባችሁ "Thank you፣ ዛሬ የሚያስገርም ነገር ነው የተናገርከኝ።" በእያንዳንዱ ቀን ውሏችሁ መጽሐፍ ሲናገር የእግዚአብሔር ልጆች እነዚህ በመንፈስ የሚመሩ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። በየቀኑ እግዚአብሔር አቅጣጫችሁን የሚያሳያችሁ፣ ነጋችሁን የሚጠቁምላችሁ ሰዎች ናችሁ። እግዚአብሔር ተናግሮኛል፣ እግዚአብሔር ብሎኛል፣ እግዚአብሔር እንዲህ አርግ ብሎኛል፣ እግዚአብሔር እንዲህ ሂድ ብሎኛል። በኢየሱስ ስም ይሄ ያገኛችሁ። ስለዚህ የሚያስጨንቃችሁን በእርሱ ላይ ከጣላችሁ፣ ስለዚህ ራሳችሁን ካዋረዳችሁ፣ ስለዚህ በመጠን ከኖራችሁ፣ ስለዚህ ንቁና የነቃችሁ ከሆናችሁ እግዚአብሔር በጊዜው ከፍ ያደርጋችኋል።